ይሰማል?
አዎ ይሰማል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ክቡር ሊቀ ጉባኤ ዝናቡ፣ የኦሃዮና አካባቢው ሀገረ ስብከት የካህናት መምሪያ ኃላፊና የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ ክቡራን አእይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ እንዲሁም በዚህ ሰዓት የእግዚአብሔርን ቃል ለመስማት በየቤታችሁ ሆናችሁ ያላችሁ ምእመናንና ምእመናት እንዲሁም ሕፃናት በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። በቸርነቱ በምህረቱ ጠብቆ በእድሜያችን ላይ ይህችን ሰዓት ለንስሐ ጨምሮ በዚህ ሰዓት ተገናኝተን ስሙን እንድንጠራ ቃሉን እንድንማማር የፈቀደልን የአባቶቻችን አምላክ የኛም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እማምላክ ወላዲት አምላክ ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ደናግል መነኮሳት፣ አበው ቀደምት ነቢያት፣ ሐዋርያት በየማዕረጋቸው የተመሰገኑ ይሁኑ። እግዚአብሔር እንደፈቀደ አምላካችን እንደወደደ ባለን ሰዓት እንማማራለን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። እኔ እየተናገርኩ እማራለሁ፣ እናንተ ደግሞ እየሰማችሁ ትማራላችሁ። እግዚአብሔር ሁላችንም በተማርነው ትምህርት ደግሞ 30፣ 60፣ 100 ያማረ ፍሬ እንድናፈራ የእርሱ ቅዱስ ፈቃድ ይሁንልን። ለዛሬ የምንነጋገርበት የትምህርታችን ርዕስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ይህንን ኃይለ ቃል የምናገኘው በዕብራውያን 11 ቁጥር 6 ላይ ነው። ይህንን ቃል የተናገረው ብርሃነ ዓለም የተባለው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ሁላችሁም እንደምታውቁት ብርሃነ ዓለም ከመባሉ በፊት፣ ዓለምን በወንጌል ከማብራቱ በፊት፣ አልጫ የነበረውን ዓለም በወንጌል ጨውነት ከማጣፈጡ በፊት፣ ጨለማ የነበረውንም ዓለም በወንጌል ብርሃንነት ከማብራቱ በፊት የክርስቶስ ተከታዮችን ያሳድድ የነበረ፣ ለሕገ ኦሪት ቀናተኛ የነበረ፣ ስሙም ሳኦል ይባል የነበረ ነው። ቅዱስ ጳውሎስ እጅግ በጣም ብዙ መልእክታትን ጽፎልናል። ከዚህ መካከል እኛ የምንማማርበትን የትምህርት ርዕስ ያለበት ዕብራውያን ለዕብራውያን ሰዎች የጻፈው መልእክት አንዱ ነው። እንግዲህ ቅዱሳን ሐዋርያት በቃል ካስተማሩ በኋላ ወንጌልን ከሰበኩ በኋላ ደግሞ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንዲሉ ወንጌሉን እየጻፉ ያልጸኑትን እንዲጸኑ የጸኑትንም ደግሞ እንዲበረቱ በምግባር በሃይማኖት እንዲጸኑ መልእክታት ይጽፉላቸው ነበር። እነ ቅዱስ ጴጥሮስም እነ ቅዱስ ዮሐንስም እነ ቅዱስ ያዕቆብም ይህንን አድርገዋል። በዚህ ምክንያት ሐዋርያው ቅዱስ ጳውሎስ ለነዚህ ለዕብራውያን ሰዎች ስለ እምነት የጻፈበት ምዕራፍ 11ን ስትመለከቱ አስቀድመው በእምነት የተመሰከረላቸውን ነቢያቱን እየጠቀሰ በእምነታቸው እንዲጸኑ ለዕብራውያን ጽፎላቸዋል። ይህ ጽሑፍ ታዲያ እውነትም በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳል እንዲሉ ዛሬ በእኛ ዘመን ድረስ ደርሶ ቅዱሳን ሐዋርያት በእግዚአብሔር መንፈስ ተቃኝተው ስለሆነ የሚጽፉት፣ በእግዚአብሔር መንፈስ ተቃኝተው ስለሆነ የሚያስተምሩት ዛሬ ከስንት ሺህ ዘመን በኋላም ድረስ እኛ ዘመን ደርሶ ለኛም ትምህርት ሊሆነን በትምህርታችን እናነሳዋለን ማለት ነው። ታዲያ ቅዱስ ጳውሎስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ የጻፈላቸው ለምንድን ነው ብለን ስንነሳ እምነት መሰረታዊ ነገር ነው። በተለይ በክርስትና ጉዞ ውስጥ ያለ እምነት ምንም ነገር ማድረግ አንችልም። ካላመንን የምንፈጽማቸው ነገሮች ሁሉ ከንቱዎች ይሆኑብናል ማለት ነው። ስለዚህ ቅዱስ ጳውሎስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ ሰው ካላመነ እግዚአብሔር አይደሰትበትም ብሎ ጠቀሰልን። እምነት ምንድን ነው? ይህንን ሲመልስ ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 1 ላይ እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ልብ በሉ ወገኖቼ፣ እምነት ማለት ተስፋ ስለምናደርገው ነገር ወደፊት ይደረግልኛል፣ ይሆንልኛል፣ ይፈጸምልኛል ስለምንለው ነገር የሚያስረግጥልን፣ የሚያረጋግጥልን እንዲሁም ደግሞ የማናየውን ነገር አሁን በአካል በግዘፍ የማናየውን የማንመለከተውንም ነገር አዎ የሚያስረዳን እምነት ነው። አዎ እምነት ማለት እኛ ኦርቶዶክሳውያን ለምሳሌ ስለ እግዚአብሔር መንግስት እንናገራለን። ዘላለማዊ ስለሆነችው ስለ እግዚአብሔር መንግስት ቤተክርስቲያን ሁል ጊዜ ትናገራለች። ከሞት በኋላ ህይወት አለ፣ ከመቃብር በኋላ ህይወት አለ፣ ዘላለማዊ ህይወት አለ። አዎ በስጋ ከሞትን በኋላ ትንሳኤ ሙታን አለ። ሰዎች ሁሉ ይህንን ምድራዊ የኮንትራት ዘመን ጨርሰን ዓለምም ተጠቃላ እግዚአብሔር ይመጣል። ሙታንንም ሁሉ ከዓይን ጥቅሻ ፈጥነው እንዲነሱ ያደርጋቸዋል። ኃጥአንን በግራ ጻድቃንን በቀኝ ያቆማል። ጻድቃንን እናንተ የአባቴ ብሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁን መንግስተ ሰማያትን ውረሱ ይላቸዋል። ኃጥአንን ደግሞ ሁሩ ምኔ ከኔ ዞር በሉ ይላቸዋል ብላ ቤተክርስቲያን ሁል ጊዜ ታስተምራለች። መጽሐፍ ቅዱስን መሰረት አድርጋ የማቴዎስ ወንጌል ምዕራፍ 27 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ለደቀ መዛሙርቱ የነገራቸውን ያስተማራቸውን መሰረት አድርጋ ቤተክርስቲያን ታስተምራለች። ይሄ ተስፋ መንግስተ ሰማያት ይባላል። ምንም እንኳን ዛሬ ባናየው፣ ምንም ዛሬ ባንጨብጠው ባንይዘው፣ ነገር ግን ተስፋ የምናደርገው በምንድን ነው? በእምነት ነው። በእምነት ነው። በእምነት መነጽርነት ከተመለከትነው፣ አምነን ከተቀበልነው አማኞች ነን፣ እምነት ያለንን እንባላለን። በማመናችንም ደግሞ እግዚአብሔር ደስ ይለዋል። አንዳንዶች ሲዘብቱ እንዲህ ይላሉ፣ የታየ ነው የእግዚአብሔር መንግስት የምትሉትን ሄዶ አይቶ መጥቶ የነገረን አለ ወይ እያሉ ሲዘብቱ እንሰማለን። ነገር ግን እንኳን የእግዚአብሔር ቃል እንኳን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የነገረን ቃል ይቅርና የሰዎችም ቃል ይታመናል። በእውነት አሁን እውነት በኋላ ሐሰት የምንናገር እኛ እንኳን እንተማመናለን በአንዳንድ ነገሮች። የእግዚአብሔር ቃልማ እጅጉን ይታመናል። ለምን? ሰማይ ወምድር ይሐልፍ ወቃልየሰ ኢይሐልፍ ይቤ እግዚእ ለአርዳኢሁ። እኔ ከተናገርኳት አንዲቷ ከምትወድቅ ከምትቀር የሰማይና የምድር ማለፍ ይቀላል ብሎ ጌታችን ተናግሯል። ይህ ዘላለማዊ መንግስት እንዳለ ነግሮናል። ይሄንን እኛ ክርስቲያኖች ተስፋ እናደርጋለን። ይሄንን ተስፋችንን የሚያስረግጥልን እምነት ነው። እምነት አሁን የማንመለከተውን ነገር የማናየውንም ነገር ደግሞ የሚያስረዳን ነው። እንዲሁ በሌላ ምሳሌ እኛ ኦርቶዶክሳውያን በጥምቀት እናምናለን በጥምቀት ያልተጠመቀ እንደማይድን እናውቃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ነግሮታል። ዳግመኛ ከእግዚአብሔር ያልተወለደ የእግዚአብሔርን መንግስት አያይም። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት አያይም ብሎታል። በዚህ መሰረትነት ቤተክርስቲያናችን በ40ና በ80 ቀን ልጆቿን ታጠምቃለች። ነገር ግን መወለዳችን ይታይ እንዴ? አይታይም። በሚታይ አገልግሎት የማይታይ ምስጢር እንፈጽማለን። ከእግዚአብሔር የምንወለድበት ታላቅ ምስጢር ነው ጥምቀት። ነገር ግን ይሄንን የምንመለከተው በምንድን ነው? በእምነት ነው። ለምን? እምነት የማናየውንም ነገር የሚያስረዳ ነው። ከእግዚአብሔር እንደምንወለድ አምነን ነው የምንጠመቀው። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት ሊያይ አይችልም ያለውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃል መሰረት አድርገን ነው የምንጠመቀው። ይሄ እምነት ነው። ይሄንን አምኖ ያልተቀበለ እግዚአብሔርን ደስ ሊያሰኘው አይችልም። አዎ፣ ዛሬ እኮ እኛ እንኳን እግዚአብሔርን ደስ የሚያሰኝ ነገር ይቅርና ሰውን ደስ የሚያሰኝ ነገር እንኳን እኮ የማንሰራበት ዘመን ነው። ነገር ግን እግዚአብሔር ደስ የሚለው በምንድን ነው? በእምነት ነው። እምነት የሌለው ሰው እግዚአብሔርን ሊያስደስት አይችልም። ቅዱስ ጳውሎስ ይሄንን ካለ በኋላ ትምህርቱን በምሳሌ ነግሯቸዋል። እስቲ እንመልከተው። ምሳሌ ጠቀሰላቸው ወደ ሩቅ ዘመን ወስዶ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ።
በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ተመልከቱ፣ በምን አቀረበ መስዋዕቱን? በእምነት አቀረበ። አቤልና ቃየል የአዳም ልጆች ናቸው። በዚህ በትርጓሜያችን እንደምትሰሙት ሁል ጊዜ ለእግዚአብሔር መስዋዕት ያቀረቡት ቃየልና አቤል አብረዋቸው የተወለዱ ሴቶች ነበሩ። አቅሌማና ሉድ ይባላሉ። አባታቸው አዳም ዘር ለማራራቅ ብሎ ከአቤል ጋር የተወለደችውን ለቃየል፣ ከቃየል ጋር የተወለደችውን ደግሞ ለአቤል ሊያደርግ ሲል ወንድማማቾቹ ይልቁንም ቃየል አልተቀበለም። ከሱ ጋር የተወለደችው ትንሽ በመልክ ሻል ያለች ስለሆነች፣ ከአቤል ጋር የተወለደችው ደግሞ መልኳ አነስ ስለሚል ለምን ከኔ ጋር አብራኝ የተወለደችውን ቆንጆዋን ለወንድሜ ይሰጣል ብሎ ክርክር ባነሳ ጊዜ አባታቸው ለእግዚአብሔር መስዋዕት አቅርቡ፣ መስዋዕቱን የተቀበለለት ይችኛዋን ያገባል ብሎ ለእግዚአብሔር መስዋዕት እንዲያቀርቡ አዘዛቸው። በዚህ ጊዜ አቤል በጎች የሚያረባ ነበረና ለእግዚአብሔር መስዋዕት ጥሩን በግ፣ አዎ ቀንዱ ያልከረከረውን የሰባውን ለእግዚአብሔር የሚቀርብ መስዋዕት ነውና ንጹሑን በግ ማቅረብ ይገባል ብሎ ንጹሑን በግ አቀረበ። ቃየል ደግሞ ይህንን መስዋዕት እግዚአብሔር አይበላው ምን ያደርጋል ብሎ እሱ ደግሞ ገበሬ ነበርና ምድርን እያረሰ እያበቀለ ይኖር ነበርና እንኳን ለእግዚአብሔር ለሰው የማይቀርበውን አሰሱን ገሰሱን እንክርዳዱን አቀረበ። በዚህ ጊዜ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። ነጸረ ላዕለ አቤል ወላዕለ መስዋዕቱ። እግዚአብሔር አስቀድሞ አቤልን ተመለከተ። ልብ በሉ፣ መስዋዕቱን አይደለም። ወደ አቤል ልቦና ተመለከተ እግዚአብሔር። ለእግዚአብሔር ንጹህ መስዋዕት ሊቀርብ ይገባል ብሎ በልቡ ስላሰበ እግዚአብሔር ወደ አቤል ተመለከተ፣ መስዋዕቱንም ተቀበለለት። የቃየልን መስዋዕት ግን አልተቀበለም። ለምን? መስዋዕቱን ሲያቀርብ እግዚአብሔር አይበላው ብሎ ገና መስዋዕቱን አቃለለ። ወገኖቼ ለእግዚአብሔር የምናቀርበው መስዋዕት አስቀድሞ በልቦናችን አዎ ንጹህ፣ ልዩ፣ ክቡር እንደሆነ ማሰብ አለብን። ለእግዚአብሔር የጸሎት መስዋዕት፣ ለእግዚአብሔር የሚቀርብ ምስጋና፣ ለእግዚአብሔር የሚቀርብ ማንኛውም ስጦታ ወደ ቤተ መቅደስ ይዛችሁ ከመምጣታችሁ በፊት አዎ ልቦናችሁ ለእግዚአብሔር መልካም የሆነ መስዋዕት ይገባል ብላችሁ ይዛችሁ ልትመጡ ይገባል። ራሳችንንም እንደ መስዋዕት ለእግዚአብሔር ስናቀርብ አዎ ንጹህ ሆነን እግዚአብሔር ከኛ የሚመጣውን ስጦታ ከመቀበሉ በፊት እኛነታችንን ነው የሚመለከተው። ለዚህ ነው አቤልን ተመለከተ፣ በኋላ አቤል ያቀረበውን መስዋዕት ደግሞ ተመለከተ የተባለው። አቤል ያቀረበውን መስዋዕት በምንድን ነው ያቀረበው? በእምነት አቀረበ ነው የሚለው። እግዚአብሔር እንደሚቀበልለት አምኖ ለእግዚአብሔር የሚቀርብ መስዋዕት ንጹህ ሊሆን እንደሚገባ አምኖ አቀረበ። እግዚአብሔርም ተቀበለለት። እርሱ ጻድቅ እንደሆነ ተመሰከረለት። መስዋዕቱን በእምነት ስላቀረበ እግዚአብሔር ተደሰተበት። ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይነገራል። ተመልከቱ፣ አቤል ከሞተ ስንት ሺህ ዘመን ነው? ነገር ግን ዛሬም የእምነት ምሳሌ ተደርጎ ይቀርባል። ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የምናቀርበው መስዋዕት ሁሉ፣ ለእግዚአብሔር የሚሰጠው ማንኛውም ነገር ሁሉ በእምነት ሊቀርብ ይገባል። ሐዋርያው ቅዱስ ጳውሎስ ይቀጥልና አዎ አባታችን አብርሃምን ያነሳል። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ተመልከቱ፣ ርዕሰ አበው የተባለ አብርሃም፣ የአባቶች ሁሉ አባት የተባለ አብርሃም ከአባቱ ቤት አዎ ጣዖት ይመለክበት ከነበረው ከአባቱ ቤት ውጣ ሲባል በእምነት ታዘዘ። በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀምጦ መሰረት ያላትን እግዚአብሔር የሰራትን የፈጠራትን ከተማ ይጠብቅ ነበር። አዎ ሁሉ ካለበት ቦታ፣ ሁሉ ከተመቻቸበት ከአባቱ ቤት፣ ነገር ግን ጣዖት ከሚመለክበት ካራን ከተባለው ስፍራ፣ ዘመድ ወደሌለበት፣ ወገን ወደሌለበት፣ ማንም ወደሌለበት፣ ማንንም ወደማያውቅበት በእምነት ወጣ። በእምነት ታዘዘ። እሺ አለ። አዎ እጅግ ያስደንቃል። አዎ ስለዚህ በእምነት መታዘዝ ያስፈልጋል። በእምነት መውጣት ያስፈልጋል። እግዚአብሔርን ለማገልገል፣ እግዚአብሔርን ለመከተል፣ በክርስትና ሕይወት ለመጓዝ አባታችን አብርሃምን መስሎ ጓዜን፣ ጨርቄን፣ ማቄን ሳይባል መውጣት፣ በእምነት መታዘዝ፣ ውጣ ሲባል በእምነት ታዞ እንደወጣው በእምነት መውጣት ያስፈልጋል። አብርሃም አባታችን ይህንንም ብቻ አይደለም፣ ከአባቱ ቤት በእምነት ታዞ መውጣት ብቻ አይደለም። ሁላችሁም የምታውቁት ደግሞ ሌላ የእምነት ጥንካሬ የተገለጸበት ሌላም ፈተና ገጥሞት ነበር። በእርጅና ዘመኑ የወለደውን በእምነት እግዚአብሔር እንደሚሰጠው ልጅ እንደሚሰጠው አምኖ የተቀበለውን፣ ይህም ብቻ ሳይሆን በእርሱ ምክንያት ዘርህ ይበዛልሃል፣ ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይበዛልሃል ተብሎ የተነገረለት ልጁን ይስሐቅን እንዲሰዋ እግዚአብሔር ጠይቆታል። ዝቅ ብላችሁ ስታነቡ የዕብራውያን መልእክት ምዕራፍ 11 ቁጥር 17 ላይ እንዲህ ይላል። አብርሃም በተፈተነበት ጊዜ፣ ተመልከቱ፣ ፈተና እኮ ነው። አዎ የእምነቱ ጥንካሬ፣ ለእግዚአብሔር ያለው ፍቅር፣ አዎ የተለካበት፣ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። ሰዋልኝ አለው እግዚአብሔር። አንድ ልጅህን በሞሪያ ተራራ ላይ ሰዋልኝ አለው እግዚአብሔር። አብርሃም አላንገራገረም። እግዚአብሔር ከሞት የሚያስነሳ አምላክ መሆኑን ያውቃል፣ ያምናል። ማወቅ ብቻ አይደለም፣ ያምናል። ይስሐቅን በእምነት አቀረበ ይለናል። አሁን እኛ የምንወደውን ይልቁንም ተስፋ የተሰጠንን በሱ በልጅህ ምክንያት ዘርህ ይበዛል የተባለውን የተሰጠንን አንዲት ነገር ብንጠየቅ በእውነት በእምነት እናቀርብ ይሆን? አዎ እግዚአብሔርን አምኖ ግን በእምነት አቀረበ አብርሃም።
ልጁን ይስሐቅን ሊሰዋ ወደ ሞሪያ ተራራ አዎ መሰዊያውን ይዞ እንጨቱን አሸክሞ ለእግዚአብሔር መስዋዕት ላቀርብ ነው ብሎ ለልጁ ነግሮ ያን ተራራ ይዞ ወጣ። አቤት ምን አይነት ፈተና ነው! አቤት ከእግዚአብሔር ጋር የነበረው የእምነት ቁርኝት እንዴት ያስቀናል! በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳ እንዲቻለው አስቧልና ይላል ቅዱስ ጳውሎስ። እግዚአብሔር ሙታንን ሲያስነሳ ተመልክተነዋል። አልዓዛርን ከሙት አስነስቶታል። ይስሐቅም አባቴ ሆይ እሺ ብሎ በመሰዊያው ስፍራ ሲደርሱ አባቴ ሆይ የመስዋዕቱ እንጨት መሰዊያው ሁሉም ተዘጋጅቷል፣ የምታቀርበው መስዋዕት የታለ ብሎ ጠየቀው። በዚህ ጊዜ ነው የነገረው አብርሃም፣ ልጄ ሆይ እግዚአብሔር አንተን እንድሰዋ አዞኛል። አዎ ልጁም ታዛዥ ነበርና እግዚአብሔርን አባቱ እግዚአብሔርን እንዳያሳዝን መልካም አባቴ ሆይ እኔም ወጣት ነኝና ስፈራገጥ እግዚአብሔርን እንዳታስቀይም አዎ በጀርባዬ አድርገህ ሰዋኝ ብሎ ታዞ በአባቱ ፊት ቀረበ። እግዚአብሔር ግን ምን አለው? አብርሃም አብርሃም ሆይ በልጅህ በይስሐቅ ላይ አንዳች እንዳታደርግ። አዎ እግዚአብሔር የመስዋዕቱን በግ አዘጋጅቷልና። አዎ ይስሐቅ አባቶቻችን በትርጓሜ እንደሚነግሩን የወልደ እግዚአብሔር የኢየሱስ ክርስቶስ ምሳሌ ነው። አብርሃም የእግዚአብሔር አብ ምሳሌ ነው። ተመልከቱ፣ በእምነት አቀረበ ልጁን። እግዚአብሔርም እጅግ ተደሰተበት በአብርሃም። በእምነቱ እግዚአብሔር እጅግ ተደሰተበት። አዎ ያለ እምነት እግዚአብሔርን ማስደሰት አይቻልም። ለዚህ ነው ቅዱስ ጳውሎስ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እንዲሁ ቅዱስ ጳውሎስ ሌላ ምሳሌም ጨመረልን። አዎ ኖህ አባታችን ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። ተመልከቱ፣ በእምነት አዘጋጀ። ሰው ሁሉ በኃጢአት በነጎደበት ዘመን፣ ሰው ሁሉ በኃጢአት በወደቀበት በዚያ ዘመን፣ የእግዚአብሔር ቁጣ በነደደችበት በዚያ ዘመን፣ ሰዎች ሁሉ እግዚአብሔርን ባሳዘኑበት በዚያ ዘመን ጻድቅ ሆኖ የተገኘ አንድ ሰው ነበር። ማን? ኖህ። አዎ ከዚያ ከጥፋት እግዚአብሔር ሊያድነው ስለፈለገ መርከብን ስራ አለው። መርከብን ስራ፣ አንተና ቤተሰቦችህ የምትድኑበትን መርከብ ስራ አለው እግዚአብሔር። አዎ ኖህም እኔ ሰው እንደሆነው እሆናለሁ ምን ያደርግልኛል ሳይል በእምነት መርከብን አዘጋጀ። እግዚአብሔር እንደሚያድነው ከዚያ ከጥፋት ውሃ እንደሚያድነው አምኖ አዎ መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነት የሚገኘውን ጽድቅ ወራሽ ሆነ። ኖህ ከስምንት ቤተሰቦቹ ጋር በዚያ በመርከብ ውስጥ ገብቶ እግዚአብሔር ካመጣው ከዚያ ቁጣ ዳነ። በእምነት ታዞ መርከብ ሰራ።
ወገኖቼ ዛሬም መርከብ በተባለችው ቤተክርስቲያን እንጠለል። መርከብ በተባለችው ቤተክርስቲያን ከተጠለልን እንደ አባታችን እንደ ኖህ እንድናለን። ዓለም እጅግ ተናውጿል። እንደምትመለከቱት ደዌው፣ በሽታው፣ ጦርነቱ ዓለም በሙሉ ተጨንቆ ያለበት ዘመን ነው ዛሬ። ነገር ግን በቤተ ክርስቲያን የተጠለልን እንደሆን በመርከቧ ውስጥ ከተገኘን እንደ ኖህና እንደ ቤተሰቡ እንድናለን። አዎ መርከቧ ቤተ ክርስቲያን ናት። ኦርቶዶክሳዊ ተዋህዶ ሃይማኖታችን ሁሉን በአንድነት የምትመለከት፣ ሁሉን በእኩልነት የምታስተናግድ፣ ስለ ሰማያዊ መንግስት አብዝታ የምትናገር። አዎ ዛሬ እኮ ዓለም ይህ ዓለም ኃላፊ መሆኑን የእግዚአብሔር መንግስት ዘላለማዊ መንግስት እንዳለ የሚያውቅ ቢሆን ኖሮ ይሄ ሁሉ ነገር አይከሰትም ነበር። ሁሉም ለእግዚአብሔር ተገዝቶ ይኖር ነበር። መርከቧ የኖህ መርከብ ቅድስት ቤተክርስቲያን ይሄንን ሁል ጊዜ ትሰብካለች። ዘላለማዊ መንግስታችሁን አስቡ፣ በእምነት ኑሩ፣ በፍቅር ኑሩ፣ በሰላም ኑሩ፣ በስምምነት ኑሩ። ንህነሳ ሀገርነ በሰማይ፣ እኛ ሀገራችን በሰማይ ነው። በዚህ ምድር በፍቅር በአንድነት በሰላም በስምምነት ኑሩ እያለች ትነግራለች። የኖህ መርከብ ቅድስት ቤተክርስቲያን። አዎ ስለዚህ በእምነት መርከቧን እንደሰራ አባታችን ኖህ እኛም ዛሬ በእምነት በተሰራችው በመርከቧ ውስጥ መኖር ይጠበቅብናል። እንግዲህ እነዚህን ሁሉ እያነሳ ሌሎች አባቶቻችንን ሁሉ እያነሳ ቅዱስ ጳውሎስ ከነገራቸው በኋላ እንግዲህ ምን እላለሁ ይላቸዋል። እንግዲህ ምን እላለሁ ስለነ ሙሴ ሁሉ፣ አዎ ስለነ ይስሐቅ፣ ስለነ ያዕቆብ፣ ስለነ ዮሴፍ በእምነት ያደረጉትን ነገር ሁሉ ይነግራቸውና እንግዲህ ምን እላለሁ ስለ ጌዴዎን፣ ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሄ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያትም ሁሉ እንዳልተርክ ጊዜ ያጥርብኛል። አዎ እነዚህ ሁሉ በእምነት የተጋደሉ አባቶቻችን ናቸው። እምነታቸው እጅግ ጥልቅ የነበረ፣ በእምነት እግዚአብሔር እንደሚደሰት ስለሚያውቁ፣ ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ስላወቁ እነዚህ ሁሉ በእምነት ኖረዋል። በእምነት ሁሉን ነገር አከናውነዋል። ስለዚህ ስለነዚህ ሁሉ እንዳልተርክ ጊዜ ያጥርብኛል። አዎ ስለዚህ ይላል በምዕራፍ 12 ላይ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እነዚህ ሁሉ በዙሪያችን ካሉ፣ የነዚህ ሁሉ የእምነት ጥንካሬ ምሳሌ እንደ ደመና ከቦን ካለ እኛ ደግሞ ሸክምን ሁሉ አዎ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። አዎ ከፊታችን መንገድ ሩጫ ይጠብቀናል። የክርስትና ሕይወት ሩጫ ነው ወገኖቼ፣ መንገድ ነው። እነሱን እያሰብን ማለቱ ነው ቅዱስ ጳውሎስ። እነሱን እንደ ደመና የከበቡን እነዚህን ምሳሌዎች እየተመለከትን እኛ ደግሞ በእምነት አዎ በትዕግስት ከፊታችን ያለውን ሩጫ በትዕግስት እንሩጥ። አዎ ትዕግስት ያስፈልጋል። እምነት ያስፈልጋል። ክርስትና አልጋ በአልጋ አይደለም። ብዙ ፈተናዎች አሉ። አዎ ብዙ ፈተናዎች ይመጣሉ። ነገር ግን ያንን ፈተና የምንወጣው፣ ያንን ፈተና የምናልፈው በእምነት ነው። እምነታችንን አጠንክረን ልንይዝ ያስፈልጋል።
ወልድ ዋህድ ብላ የምታስተምረንን የተዋህዶ ሃይማኖታችንን ከምን ጊዜውም በላይ አጠንክረን ይዘን ልንኖር ያስፈልጋል። እምነት ማለት ሃይማኖት ስለሆነ ሃይመነ፣ አመነ፣ ታመነ ተብሎ ይፈታል። እምነት ማለት ሃይማኖት ማለት ነው። ዛሬ ሃይማኖት አያድንም ሲሉ እንሰማቸዋለን አንዳንዶች፣ አለ እውቀት ነው። እምነታችን ሃይማኖታችን ነው። እግዚአብሔር ወልድ ኢየሱስ ክርስቶስ አማላጅ ሳንል ሎቱ ስብሐት አምላክ ነው፣ ፈጣሪ ነው። ከእናታችን ከድንግል ማርያም የተወለደው ኢየሱስ ክርስቶስ አምላካችን ነው ብለን አንድነቱን ሶስትነቱን የምናምንበት፣ የቅዱሳኑን አማላጅነት የምናምንበት፣ የእመቤታችንን አማላጅነት የምናምንበት ሃይማኖታችን ይባላል። ይሄንን ልንጠብቅ ያስፈልጋል። እምነት የሚባለው አንዱ ይሄ ነው። ከዚህ ባሻገር ደግሞ እያንዳንዳችን ደግሞ ሃይማኖታችን እምነታችንን ካወቅን በኋላ ደግሞ ራሳችን ደግሞ እምነታችን ጽኑ ሊሆን ይገባል። ጌታም በወንጌል ላይ እንደተናገረው በዚያ በሉቃስ ወንጌል ምዕራፍ 17 ላይ ጌታም አለ ይላል፣ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ሾላ ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችሁ ነበር። አዎ ቅንጣት እምነት ያስፈልገናል ወገኖቼ፣ ማመን ያስፈልገናል። ጸበሉ እንደሚያድን፣ እምነቱ እንደሚያድን፣ ስጋው ደሙ እንደሚፈውስ እንደሚያድን፣ እግዚአብሔር አዳኝ እንደሆነ፣ እግዚአብሔር ሁሉን ቻይ እንደሆነ፣ እግዚአብሔር ሁሉን አዋቂ እንደሆነ ልናምን ያስፈልጋል። እምነታችን ጠንካራ ሊሆን ያስፈልጋል። ጥቂት እምነት የተባለው ይሄ ነው። ጥቂት እምነት ቢኖረን የሰናፍጭ ቅንጣት እንግዲህ እንደምታውቁት ትንሽዬ ናት። የእሱን የምታክል እምነት ቢኖራችሁ ይህንን ሾላ አዎ ከባድ ነገር እንኳን ቢገጥማችሁ ለማለት ነው። አዎ በቁሙ ሾላ በምስጢሩ ደግሞ ከባድ ነገር እንኳን ቢገጥማችሁ ትወጡታላችሁ፣ ታሸንፋላችሁ በእምነት። ስለዚህ እምነት ያስፈልገናል። እምነታችንን ደግሞ እምነት እንዲሁ ዝም ብሎ አይመጣም። ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 10 ቁጥር 17 ላይ አዎ እንዲህ ይላል፣ እንግዲህስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። አዎ እምነት የሚጨምረው ሁል ጊዜ የእግዚአብሔርን ቃል ከመስማት ነው። ሁል ጊዜ ከመማር ነው። ሁል ጊዜ ቅድስት ቤተክርስቲያን ተገኝቶ ከመምህራን፣ ከአባቶች፣ ከካህናት የእግዚአብሔርን ቃል መስማት ነው። እምነት የሚጨምረው እሱ ነው። አዎ አሁን የአባቶቻችን የነ አብርሃምን፣ የአባቶቻችን የነ ኖህን፣ የአባቶቻችን የነ አቤልን፣ የነ ሙሴን፣ የቅዱሳን ደጋግ አባቶቻችን ታሪክ ስንሰማ ራሳችንን እንጠይቃለን። የኔ እምነት የት ድረስ ነው? እንዲሁ ታሪኩን ተርከን ለመሄድ አይደለም። እኛስ እምነታችን የት ድረስ ነው? እነሱ በተጓዙበት የክርስትና ሕይወት እየተጓዝን ነው። አዎ እነሱ በሄዱበት መንገድ እየሄድን ነው። ነገር ግን እምነታችን እንደነሱ ነው ወይ? አዎ ይሄንን ልንጠይቅ ያስፈልጋል። እምነታችንን ልንፈትሽ ያስፈልጋል። ልናሳድግ ያስፈልጋል። እንዲህ ካላደረግን በእውነት እንዲሁ በከንቱ ነው የምንመላለሰው ማለት ነው። ስለዚህ እምነታችንን በእውነት በእግዚአብሔር ላይ አሳድገን እምነታችንን አሳድገን ሕይወታችንን ሁሉ ለእግዚአብሔር ሰጥተን እምነታችንንም ሁሉ በእግዚአብሔር ላይ ጥለን መልካም ነገር አድርገን ወደ እግዚአብሔር ልንሄድ ያስፈልጋል። እግዚአብሔር የሚደሰተው እምነት ሲኖረን ነው። እምነት ሲኖረን ነው። አዎ ቅዱስ ጳውሎስ ከእምነት ጋር ደግሞ ሊኖረን ስለሚገባው ነገር አስረግጦ ይነግረናል። እሱን ብዬ ትምህርቴን ጠቀልላለሁ። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 2 ላይ ቅዱስ ጳውሎስ እንዲህ ይላል፣ ትንቢት ቢኖረኝ ምስጢርንም ሁሉ ዕውቀትንም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ተመልከቱ፣ እምነት ጠንካራ ነው። እምነት ተራሮችን እስከ ማፍለስ የሚደርስ እምነት አለ። ነገር ግን እነዚህ ሁሉ ቢኖሩኝ ትንቢትም ብናገር ነገር ግን ፍቅር ከሌለኝ ከንቱ ነኝ። አዎ ከእምነትም በላይ ደግሞ ፍቅር ሊኖረን ያስፈልጋል። በእምነት እግዚአብሔርን ደስ ማሰኘት ይቻላል። አዎ ያለ እምነት እንደውም እግዚአብሔርን ደስ ማሰኘት አይቻልም ብለናል። ከዚህም በላይ ደግሞ ቅዱስ ጳውሎስ ከእምነትም በላይ ደግሞ ፍቅር ሊኖረን እንደሚያስፈልግ ያረጋግጥልናል። ዛሬ የጠፋብን እሱ ስለሆነ ነው። በዚህ ልጠቀልለው የፈለኩት። ቅዱስ ጳውሎስ ይቀጥልና ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል። ፍቅር ቸርነት ያደርጋል። ፍቅር አይቀናም። ፍቅር አይመካም። ፍቅር አይታበይም። ፍቅር የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነትም ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። አዎ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ ዕውቀትም ቢሆን ይሻራል ይላል ቅዱስ ጳውሎስ። በእውነት ልብ ብላችሁ አንብቡት በቤታችሁ ሆናችሁ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 2 ላይ። አዎ እግዚአብሔር እጅጉን የሚደሰተው የሰው ልጆች ፍቅር ሲኖረን ነው። እግዚአብሔር እኛን ስላፈቀረን ስለወደደን ነው። አዎ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እኛን የሰው ልጆችን ያዳነን፣ ከጨለማ ያወጣን፣ ወደሚደንቅ ብርሃን ያወጣን እግዚአብሔር የሰው ልጆችን ስለወደደ ነው። ለዚህ ነው ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተዋደዱ ያለን ለዚህ ነው። ፍቅርን መስርቶልን የሄደው ለዚህ ነው። ዛሬ ፍቅር 40 ክንድ ርቃ ወንድም ወንድሙን ጠልቶ እኔ ብቻ ይድላኝ እኔ ብቻ ላግኝ በማለት እርስ በርሳችን እጅግ ስንጠፋፋ እንመለከታለን። አዎ በእውነት ፍቅር ያስፈልገናል። እንዋደድ፣ እንፋቀር፣ እርስ በርሳችን ወንድሜ ወንድሜ እንባባል። አዎ ፍቅር ሰሃቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት። ወልድ እግዚአብሔር ወልድ ኢየሱስ ክርስቶስን ከሶስቱ አካል አንዱ እግዚአብሔር ወልድ ኢየሱስ ክርስቶስን ወደዚህ ምድር ያመጣው ፍቅር ነው። አዎ በዘር አንከፋፈል፣ በጎሳ አንከፋፈል። ይልቁንም እኛ ክርስቲያኖች በመስቀሉ የምናምን ከአንድ እርፈ መስቀል ቅዱስ ስጋውን ክቡር ደሙን የምንቀበል እኛ ክርስቲያኖች እንዋደድ፣ እንፋቀር።
በእምነታችን ላይ ፍቅርን ጨምር። በሃይማኖታችን ላይ መሸፈኛውን መደምደሚያውን ፍቅር እናድርግ። አዎ ለዚህ ለምድራዊው ዓለም፣ ለዚህ ለሚጠፋው ዓለም፣ ለዚህ ለሚቀረው ዓለም ብለን ወንድማችንን፣ እህታችንን፣ ወገናችንን አንጥላ፣ አንጠላላ፣ እንፋቀር፣ እንዋደድ። ይሄ እግዚአብሔርን ያስደስተዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ነው ርዕሳችን። ከእምነት በላይ ደግሞ ያለ ፍቅር እግዚአብሔርን ደስ ማሰኘት አይቻልም። አዎ ለምን ቅዱስ ጳውሎስ አዎ ተራሮችን የሚያፈልስ እምነት እንኳን ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። አዎ ከንቱነት ነው። በእምነት ስንመላለስ እግዚአብሔርን ስንከተል የክርስትና ጉዟችን ያማረ የተወደደ የሰመረ እንዲሆንልን እርስ በርሳችን እንዋደድ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆይ።